ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምንዋላችሁ። የሐምሌ 28 ቀን 2017 ዓ.ም የምሽት ጣና ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
በአንድ ጀንበር 185 የብአዴን ሚልሻ ፋኖን ተቀላቅሏል። ተገዶ እየተዋጋ ያለው የብአዴን ሚልሻ ከከንቱ የህይወት መስዋዕትነትም ሆነ ከህሊና ጠባሳ ለመዳን የፋኖ መልካም እጆች መተማመኛቸው ሆነዋል። እነዚህ 185 የሚልሻ አባላት ፋኖን በመቀላቀላቸው የአማራ ህዝብ አትራፊ ሆኗል። በየትኛው ቀጠና ነው ፋኖን የተቀላቀሉት የሚለውን ጨምሮ የሚልሻ አባላቱ የሰጡትን አስተያየት ጨምሮ በዝርዝር እናስደምጣችኋለን። የጉድ አገር ገንፎ እያደር ይፋጃል እንዲሉ ብልጽግናው የአማራን ሚልሻ ካምፕ ውስጥ ጠርንፎ ለኤርትራ ውጊያ ራሳችሁን አዘጋጁ እያለ መመሪያና ማስጠንቀቂያ እየሰጠ መሆኑን ሚስጥሩ ፈልኮ ወጥቷል። ፋኖ እንዳስኮበለለን ካወቁ በኋላ ደግሞ ፋኖ ገደላቸው ብለው ለቤተሰቦቻችን ሐሰተኛ መረጃ በማድረስ ሐዘን ላይ እንዲቀመጡ አድርገዋል። እኛ ግን ይኸው አለን ሲሉ ተናግረዋል። ዝርዝሩን በዜናችን ታደምጡታላችሁ። በየሄዱበት አትቁሙ አድርሰናል የሚባሉት የብልጽግናው ሊቀመንበር ሱዳን በር ላይ ቆመው ያቀረቡት ተማጽኖ አይሆንም ተብለዋል። የሱዳኑ መንግስትና የብልጽግናው ሊቀመንበር ሳይስማሙ የቀሩበት ጉዳይ ምንድን ነው? ይህን ውሳኔ ተከትሎ የወልቃይት ጠገዴና ጠለምት ጉዳይ ምን ይሆናል? ሙሉ መረጃውን በዝርዝር ዜናችን ተሰሙታላችሁ። በአንድ ጀንበር ሶስት አሳፋሪና አሳዛኝ ኢትዮጵያን የሚመለከቱ ዜናዎች ተሰራጭተዋል። አገራዊ ነውርን በኩራት ተቀብሎ የኢትዮጵያ እድገት የማይታያቸው ስለማያምኑ ነው የሚለው ብልጽግና ግን ከሶስቱ ዓለም አቀፍ አስደንጋጭ ዜናዎች ይልቅ በተለመደው ረብ የለሽ መንገዱ መጓዝን መርጧል። እነዚህ ሶስት አስደንጋጭ መረጃዎች ምንድን ናቸው? ሙሉ መረጃውን በሪፖርታጅ ዜናችን እናቀርብላችኋለን። ሰዓቱን ጠብቆ ይቀርባል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። 185 የሚሊሻ አባላት በአንድ ሌሊት ወጡ። የብልጽግናው ሰራዊት በአማራ ክልል እያደረገ ላለው የዘረፈ እጅ ጦርነት እስከ መጨረሻው ይታመኑልኛል ብሎ ተስፋ ያደረገባቸው ሚሊሻዎች በየቀኑ ከስምሪት ቀጠና እየወጡበት ነው። በትናንትናው ሌሊት ብቻ 185 የሚሊሻ አባላት በጎንደር ጠቅላይ ግዛት ፋኖን ተቀላቅለዋል።
የአማራ አድማ ብተና ከዚህ በላይ መሰልጠን የለበትም፣ ቀለቡን ከኛ ቀልቡን ከጽንፈኛው ጋር ያደረገ ኃይል ስለሆነ አድማ ብተናውን ትታችሁ ሚልሻ አሰልጥኑልኝ ሲሉ የብልጽግናው ኢታማዦር ሹም መመሪያ ማውረዳቸው ይታወሳል። ለኢታማዦር ሹሙ ብርሃኑ ጁላ ንግግር መነሻ ምክንያት የሆነው ደግሞ አድማ ብተናው ጥያቄዎችን በማብዛቱና ሚልሻው ግን የትም አያመልጠንም ከሚል እሳቤ በመነሳት ነበር። የክረምቱ ወቅት መግባቱን ተከትሎ አፋድ ጎንደር ጠቅላይ ግዛት እዝ በዚህ ክረምት የጠላት ኃይል መሳሪያውን እንዲያስረክበን የተቀናጀ ውጊያ እንክፈትበት ብሎ መመሪያ ማውረዱ አይዘነጋም። በዚህ መመሪያ መሰረትም በዘመቻ ሰማዕታት ከጋይንት ክምር ድንጋይ እስከ ብናትና ገደብዬ ድረስ በዘለቀው ውጊያ የብልጽግናው ሰራዊት ከፍተኛ ኪሳራ ማስተናገዱ ይታወሳል። ይህን ሁሉ የብልጽግና ሰራዊት ኪሳራ በቅርብ ርቀት የተመለከቱት የብአዴን ሚሊሻ አባላት በየጊዜው ከብልጽግናው ካምፕ እየወጡ ከነሙሉ ትጥቃቸው ፋኖን መቀላቀላቸውን ቀጥለዋል። ከትናንት ጀምሮ እስከ ዛሬ አመሻሽ ድረስ ለጣና ቴሌቪዥን በደረሱት አሃዛዊ መረጃዎች መሰረት አፋባ ሰሜን አማራ ቀጠና ደጃዝማች በላይ ዘለቀ ዕዝ 98 የሚሊሻ አባላትን በእጁ ያስገባ ሲሆን ከእነዚህ መካከል ከ85 በላይ የሚሆኑት አስቀድመው ፋኖን የተቀላቀሉ ናቸው። ፋኖን የተቀላቀሉትም ሆኑ ለፋኖ እጃቸውን የሰጡት የሚሊሻ አባላቱ በበለሳ፣ በመተማና በቋራ ቀጠናዎች ለሚገኙ የአፋባ ኮሮችና ክፍለ ጦሮች መሆኑን ለጣና ቴሌቪዥን የደረሰው መረጃ ያመላክታል። በሌላ በኩል 87 የሚሊሻ አባላት ባለፉት 48 ሰዓታት የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝን መቀላቀላቸው ታውቋል። እነዚህ 87 የሚሊሻ አባላት ፋኖን የተቀላቀሉትና እጃቸውን የሰጡት በእብናት፣ በደንቢያና በጋይንት አውራጃ ለሚንቀሳቀሱ የአፋድ ጎንደር ጠቅላይ ግዛት እዝ ኮሮችና ክፍለ ጦሮች ነው። የብልጽግናው ሰራዊት ወደ አማራ ክልል የገባው ዘረፈጅ ተልዕኮ ይዞ መሆኑን የተረዳው የክልሉ አድማ ብተና በተደጋጋሚ ጊዜ እየፈረሰ ፋኖን ሲቀላቀልና ከግዳጅ ስምሪትን በመጥፋት ወደ ሌላ ቀይ መግባቱ ይታወሳል።
የብልጽግናው ሰራዊትም ቢሆን ከውጊያ ቀጠና በመጥፋትና በግልጽም ከህዝብ ጋር አንዋጋም በማለት ጭምር ለአዛዦቹ እምቢ እስከ ማለት ደርሷል። ትናንት ሌሊት ደብረ ታቦር ማረሚያ ቤት ውስጥ የሰነበቱ የብልጽግናው ሰራዊት አባላት የተረሸኑት ህዝብን ለሚጨፈጭፍ ስርዓት መታዘዝ አንፈልግም በማለታቸው መሆኑ ይታወቃል። አሁን ደግሞ የብአዴን ሚሊሻ አባላት በጅምላ ፋኖን በመቀላቀል የብልጽግናውን የሰራዊት አቅም እያዳከሙት ይገኛሉ። ካድሬዎቹም ቢሆኑ የአገዛዙ አወዳደቅ ታይቷቸው ይሆናል ከስራ ቀጠናቸውና ከተመደቡበት ከተማም እየጠፉ መሆኑን በቀኑ ዜናችን ማቅረባችን ይታወሳል።
ወደ ተከታዩ ዜናችን አለፍን። ወደ ኤርትራ ትዘምታላችሁ ተብለን ነበር። የብልጽግናው አገዛዝ የብአዴንን ሚሊሻ ወደ ኤርትራ ለግዳጅ እንወስዳችኋለን ተዘጋጁ ብሎ መመሪያ ሰጥቷቸው እንደነበረ ፋኖን የተቀላቀሉ የሚሊሻ አባላት ሚስጥሩን አጋለጡ። ሚሊሻዎቹ ከካምፕ መጥፋታቸውን ተከትሎም ፋኖ ገድሏቸዋል ተብሎ የሐሰት ፕሮፓጋንዳ ተሰርቶባቸው እንደነበርም ተናግረዋል።
የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር ዮሐንስ አለማየሁ ብርጌድን የተቀላቀሉ ሚልሻ አባላት ወደዚህ የመጣነው ከፋኖ ጋር ተነጋግረን ነው። መውጣት ከቻልን የምንወጣው ህዝባችንን የበደልነውን በሚክስ መልኩ መሆን አለበት ብለን ስለወሰን በቂ ትጥቅና አስፈላጊውን መረጃ ይዘን ለመውጣት ተዘጋጅተን ሁኔታውን ፋኖ ካመቻቸልን በኋላ ልንወጣ ችለናል ብለዋል። ፋኖን የተቀላቀሉት የሚልሻ አባላቱ አክለውም እኛ ፋኖን እንደተቀላቀልን ካወቁ በኋላ መንግስት ወዲያውኑ ፕሮፓጋንዳ ያሰራብን ፋኖ ገደላቸው በማለት ቤተሰቦቻችንን ሀዘን ላይ እንዲቀመጡ መረጃውን ማድረስ ነበር። ነገር ግን ፋኖ እንኳንስ ሊገድለን ይቅርና ጭራሽ ተንከባክቦ ነው የያዘን ሲሉ ተናግረዋል። ወደ ኤርትራ ለግዳጅ ትሄዳላችሁ ራሳችሁን አዘጋጁ ተብለን ነበር ሲሉ የተናገሩት የቀድሞቹ የሚልሻ አባላቱ በቅርቡ ወደ ኤርትራ ለግዳጅ ትጫናላችሁ፣ የኤርትራውን አምባገነን ካስወገድንና የአሰብ ወደብን ካስመለስን በኋላ በክልላችሁ ከፍተኛ የስልጣን መደብ ይሰጣችኋል፣ ለቤተሰቦቻችሁን በቂ ድጋፍና እንክብካቤ ይደረግላችኋል ተብለን ነበር ሲሉ የብልጽግናው አገዛዝ ወደ ኤርትራ ለማዝመት አጥምዷቸው እንደነበር ገልጸዋል። ፋኖን በሰላም ከተቀላቀሉ በኋላ አስተያየታቸውን ጨምረው ሲገልጹም በሰላም ለዓላማ የታመነና ቆርጠኛ የሆነ የፋኖ ሰራዊት ተመልክተናል። እዚያ እኮ ሁሉም ተገዶ ስለተቀመጠ ትንሽ ቀዳዳ ካገኘ ሩጦ ለማምለጥ የተዘጋጀ ነው። ሁሉም የመዋጋት ሞራልና ስሜት የለውም ብለዋል። ሌሎች ወንድሞቻችንም ወደ ፋኖ ተቀላቅለው ሕይወታቸውን ማትረፍ አለባቸው ሲሉ ምስክርነታቸውን የሰጡት የቀድሞዎቹ ሚልሻ አባላቱ ስርዓቱ ሕዝብ ጠል መሆኑን እንኳን የአማራ ተወላጆች የሌላው ብሔረሰብ ተወላጆችም አውቀውታል። ይህንን ጸረ ሕዝብ ስርዓት ለማገልገል የሕይወት መስዋዕት መክፈል ተገቢ አይደለም። በተለይም የአማራ ተወላጅ የሰራዊቱ አባላትና እንደኛ ሚልሻ ሆነው የተቀጠሩ ወንድሞቻችን ሳይመሽባችሁ ቶሎ ወደ አማራ ፋኖ ገብታችሁ ራሳችሁንም ወገናችሁንም ታደጉ ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ በዚሁ የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ሁለት የብልጽግና ሰራዊትን ተቀብሏል። በየቀኑ እየፈረሰ ያለው የብልጽግና ሰራዊት ማረፊያው የአማራ ፋኖ መልካም እቅፍ መሆኑን ፋኖ በሩን ከፍቶ በመቀበል አሳይቷቸዋል። ሁለቱ የብልጽግና ሰራዊት አባላት የተቀላቀሉት በላይ ዘለቀ ብርጌድን መሆኑን የአማራ ፋኖ በጎጃም አስታውቋል። በሌላ የአማራ ፋኖ ተጋድሎ መረጃ ሶስተኛ ጎጃም አገው ምድር ክፍለ ጦር ዛሬ በብልጽግናው ሰራዊት ላይ በወሰደው ፈጣን ማጥቃት ታላቅ ድል የተቀዳጀ ሲሆን ብሬንን ጨምሮ በርካታ የነፍስ ወከፍ መሳሪያ በምርኮ መያዙን ገልጿል። ሁለት የብልጽግናው ሰራዊት እጃቸውን ለፋኖ በመስጠት ራሳቸውን ከከንቱ ሞት አድነዋል።
ክቡራትና ክቡራን የሐምሌ 28 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። የብልጽግናው ሊቀመንበር ጥያቄ በጄኔራል አልቡርሃን ውድቅ ተደረገ። የጦርነት ጠማቂው ጠቅላይ ሚኒስትር የሚል ስያሜ የተሰጣቸው የብልጽግናው ሊቀመንበር ለሱዳኑ ፕሬዝዳንት ያቀረቧቸው ሁለት ጥያቄዎች ውድቅ ተደርገውባቸዋል። ከወራት በፊት ፖርት ሱዳን ድረስ ሁለት ከፍተኛ ባለስልጣኖቻቸው ልከው የተለማመጡት የብልጽግናው ሊቀመንበር በፍጹም የማይሆን ነገር ነው የጠየከኝ የሚል ምላሽ ተሰጥቷቸዋል።
የቀድሞው የህወሓት ከፍተኛ ባለስልጣንና የአሁኑ የብልጽግናው ሹመኛ አቶ ጌታቸው ረዳ ከቀድሞው የስልጤ ህዝብ ዲሞክራሲያዊ ድርጅት ሊቀመንበርና የአሁኑ የብልጽግናው መረጃና ደህንነት ዋና ዳይሬክተር ሬድዋን ሁሴን ጋር ወደ ፖርት ሱዳን አቅንተው ነበር። ሁለቱ የቀድሞ ማስታወቂያ ሚኒስትሮችና የአሁኑ የብልጽግናው ሊቀመንበር ተሿሚዎች ፖርት ሱዳን ድረስ ተጉዘው በኢትዮጵያ አዋሳኝ በኩል ከሚገኘው መሬታችሁ ላይ የጦር ሰፈር እንድንገነባ ፍቀዱልን የሚል ተማጽኖ ነበር ያቀረቡት። በአልቡርሃን ተቀባይነት ያጣው የሁለቱ የብልጽግና ሹመኞች የፖርት ሱዳን ጉዞ ከተካሄደ ከወር በኋላ የህወሓቱ ጄኔራል ፍስሐ ማንጁስ ወደ ፖርት ሱዳን ተጉዘው ያቀረቡት ጥያቄ ግን ወዲያውኑ ተቀባይነት አግኝቷል። የጄኔራል ፍስሐ ማንጁስን ጥያቄ ያዳመጡት ጄኔራል አልቡርሃን ብቻ ሳይሆኑ የሱዳን መንግስት የጡት አባት የምትባለዋ ግብፅን በደህንነት ዳይሬክተሯ በኩል የውይይቱ ተሳታፊ ነበረች። በሱዳኑ ጦርነት ወቅት የአልቡርሃንን መንግስት እያሳደደ የወጋውን የጄኔራል ዳጋሎን ጦር ደግፈው ቆመው የነበሩት የብልጽግናው ሊቀመንበር ቆይተው ግን ከአልቡርሃን መንግስት የትብብር ጥያቄ ሲያቀርቡ በርካቶችን አስገርሞ ነበር። በሱዳኑ ጦርነት የኤርትራው መንግስትና ህወሓት በግልጽ የአልቡርሃን ደጋፊ ሆነው መቅረባቸው ይታወሳል። የብልጽግናው ሊቀመንበርም የትናንት ጥፋታቸውን በችግኝ ቅጠል ሸፍነው ኤርትራና ህወሓት ሊወጉኝ ስለሆነ በእናንተ ምድር የጦር ሰፈር ልገንባ ፍቀዱልኝ፣ ለእኔ የማትፈቅዱ ከሆነ ደግሞ ህወሓትና የኤርትራ መንግስት እንዳይገነቡ አድርጉልኝ የሚል ጥያቄ ነበር ያቀረቡት። ሆኖም ሁለቱም የብልጽግናው ሊቀመንበር ጥያቄዎቹ በሱዳኑ ጄኔራል በኩል ተቀባይነት ሊያገኙ አለመቻላቸውን ሱዳን ታይምስ ዘግቧል። ይህም ማለት ወልቃይትን ዳግም ለመውረር ዝግጅቱን ያጠናቀቀው ህወሓት ብልጽግና የጦር ሰፈር ለመገንባት በጠየቀው መሬት ላይ የራሱን ሰፈር ሊገነባ ይችላል ማለት ነው። ይህ በእንዲህ እንዳለ ህወሓት በየሳምንቱ አሰልጥኖ የሚያስመርቀው ታጣቂ ኃይል ቁጥሩ እየጨመረ ሲሆን ትናንትም ሽሬ አካባቢ በተመሳሳይ Army 31 ብሎ የሰየመውን ታጣቂ ቡድን አሰልጥኖ አስመርቋል። የዚህ ሁሉ ታጣቂ ኃይል ለውጊያ ዝግጁ እንዲሆን የሚያደርገው ወልቃይት ጠገዴ፣ ጠለምትና ራያን በዳግም ወረራ ለመያዝ ነው።
ክቡራትና ክቡራን፣ በመጨረሻም ልዩ የሪፖርታጅ ዘገባችንን እናስደምጣችኋለን። ሶስቱ አሳዛኝ ዜናዎችና የብልጽግናው የድሎት እንቅልፍ። ካናዳ ላይ ፍሬዘር ኢንስቲትዩት የተባለው ተቋም የሀገራትንና የተቋማትን ደረጃ ይመድባል። በዘንድሮ የማዕድን ዘርፉን ደረጃ ሲመዝነው ኢትዮጵያ ከኋላ ተቀምጣለች። የእንግሊዝ መንግስት ትናንት ሌሊት ባወጣው የጉዞ ማሳሰቢያ መልእክቱ ደግሞ በመላው ኢትዮጵያ በሚያስብል መልኩ ዜጎቹ እንዳይንቀሳቀሱ አዟል። በዚሁ ዕለት ዓለም አቀፉ የስደተኞች ድርጅት 154 ኢትዮጵያውያንን ጭና ወደ ሳውዲ አረቢያ ልትጓዝ የነበረች ጀልባ ሰምጣ 142ቱ ሞተዋል ብሎ ዘገበም። ከተጓዦቹ መካከል 140ዎቹ ህወሓትና ብልጽግና ከሌሎች ኃይሎች ጋር ጥምረት ፈጥረው ያፈናቀሏቸው የወሎ ራያ ወጣቶች መሆናቸው ታውቋል።
የእንግሊዝ መንግስት ትናንት ሌሊት ባወጣው የጉዞ ማሳሰቢያ መልእክቱ ደግሞ በመላው ኢትዮጵያ በሚያስብል መልኩ ዜጎቹ እንዳይንቀሳቀሱ አዟል። በዚሁ ዕለት ዓለም አቀፉ የስደተኞች ድርጅት 154 ኢትዮጵያውያንን ጭና ወደ ሳውዲ አረቢያ ልትጓዝ የነበረች ጀልባ ሰምጣ 142 ሞተዋል ብሎ ዘገበም። ከተጓዦቹ መካከል 140ዎቹ ህወሓትና ብልጽግና ከሌሎች ኃይሎች ጋር ጥምረት ፈጥረው ያፈናቀሏቸው የወሎ ራያ ወጣቶች መሆናቸው ታውቋል። እነዚህ ሶስት ክስተቶች በተመሳሳይ ሰዓት የተፈጠሩት በምን መልኩ ነው? በዚህ መጠን የኢትዮጵያ ሁሉን አቀፍ ውድቀት በዚህ ሰዓት የተፈጠረበትን ምክንያት ዝርዝር የምንመለከትበት የምሽቱ ዜና ሪፖርችን ነው። እስከ መጨረሻው አብራችሁን ቆዩ። የብልጽግናው ሊቀመንበር ሰሞኑን ከባድ ፈተና ከፊታቸው ተደቅኗል። የብልጽግናው ሊቀመንበር አስጨንቆ የያዛቸውና አጣዳፊ ስብሰባ እንዲጠሩ ያስገደዳቸው ዋናው ጉዳይ ደግሞ የህዝብ ኑሮ ውድነት፣ ህዝብ በጦርነት ማለቁ፣ የሱዳን መንግስት በአማራ ክልል በኩል የኢትዮጵያን ምድር በወረራ ይዞ የአገርን ህልውና በመዳፈሩ ወይም ድርቅና ጦርነትን ተከትሎ በአገሪቱ ያንዣበበው የረሃብ ስጋት አይደለም። ከእነዚህ መሰረታዊ ጉዳዮች ይልቅ ለብልጽግናው ሊቀመንበር ፈታኝ ሆኖ የያዛቸው ጉዳይ የሶማሌና ኦሮሚያ ክልል የወሰን ግጭት ነው። ከወራት በፊት ናዝሪት ላይ ተካሂዶ በነበረው የብልጽግናው ብሔራዊ የምክክር ኮሚሽን ጉባኤ ላይ የኦህዴድ ሹመኞች ካቀረቧቸው ጥያቄዎች መካከል ከሶማሊያ፣ ከአማራና ከሌሎች ክልሎች ግዛቶችን በይገባኛልነት የጠየቁበት ይገኝበታል። ከሶማሌ ክልል ከፊል ድሬዳዋንና ሞያሌን ጨምሮ በርካታ ቀበሌዎችን ወደ ኦሮሚያ ክልል እንዲካለልላቸው የጠየቁት የኦህዴድ ሹመኞች ከጉባኤው በኋላ ኤሌሌ ሆቴል የተሰበሰበው የብሔሩ ፖለቲካ elite ም ጥሩ አድርጋችኋል፣ በእናንተ ኮርተናል ብሎ ችሮታውን ለግሷል። በዚህ መልኩ እያንዳንዱን አጎራባች ክልል የሚተነኩሰው ኦህዴድ በቅርቡ የሶማሌ ክልል ያደረገውን የክልሉን አደረጃጀት መዋቅር ተከትሎ ቀበሌ ተነካብኝ፣ ልወስደው የነበረውን ቀድሞ አጠረብኝና እንዳልጠጋ ከለከለኝ ሲል እሺ አትበሉኝ የሹም ደሮ ነኝ ብሏል።
የብልጽግናው ሊቀመንበር አስጨንቆ የያዛቸውም ይኸው ጉዳይ ነው። ዓለም ደግሞ ስለኛ የሚያሳስበውና የሚያስጨንቀው ጉዳይ ሌላ ነው። በኢትዮጵያ የሰፈነው ድህነት አስከፊ ሆኗል። የውስጥ ጦርነቱ ሳያበቃ ጭራሽ ጦርነትን ኤክስፖርት እያደረጉ ቀጠናውን በእልቂት ሊሞሉት ነው። በጦርነትና በረሃብ ምክንያት ቀያቸውን ለቀው የሚሰደዱ ኢትዮጵያውያን የባህር ሲሳይ ሆነዋል። በአገር ቤት የቀረው አስቸኳይ እርዳታ ካላገኘ በረሃብ ሊያልቅ ይችላል። የአገሪቱ ሁሉን አቀፍ ደረጃ በብርሃን ፍጥነት ወደ ታች እየተምዘገዘገ ነውና የመሳሰሉት ጉዳዮች ናቸው። የማዕድን ዘርፍን ጨምሮ በሁሉም የልማት መስኮች እጅግ ወደ ኋላ የተመለሰችው ኢትዮጵያ ደረጃዋ በዚህ ምስል ላይ እንደሚታየው ከዓለም መጨረሻ ላይ ተቀምጣለች። ለማዕድን ዘርፍ የተፈላጊነት ደረጃ ማሽቆልቆል ዋናውና ትልቁ ምክንያት የአገሪቱ መንግስት በራሱ ዜጎች ላይ የከፈተው ጦርነት ነው። በጦርነትና በሙስና የተዳከመው የማዕድኑ ዘርፍ በእጅጉ ወደ ኋላ መቅረቱ አሳሳቢ እንደሆነም ተቋሙ ባወጣው ሪፖርት ተቀምጧል። የጦርነቱ በሽታ በማዕድኑ ዘርፍ ላይ ብቻ ያልተገደበ ሲሆን የአገራት መንግስታትም ዜጎቻቸው ወደ ኢትዮጵያ የሚያደርጉት እንቅስቃሴ በአደጋ የታጠረ መሆኑን በይፋ ተናግረዋል። የእንግሊዝ መንግስት ዛሬ ሌሊት ባወጣው ሪፖርት በመላው አማራ ክልል፣ በትግራይ ክልል ደግሞ ከመቀሌ በስተቀር በኦሮሚያ ክልል ከናዝሬት እስከ አዲስ አበባ በሚገኘው የፍጥነት መንገድ ብቻ አብዛኛው የአፋርና የሶማሌ ክልሎች፣ በጋምቤላ ክልል ሙሉ በሙሉና በቤንሻንጉል ጉሙዝ ክልል ሙሉ በሙሉ ዜጎች እንዳትንቀሳቀሱ ሲል አሳስቧል። ከአዲስ አበባ በስተቀር ወደ የትኛውም የኢትዮጵያ ክፍል መንቀሳቀስ የማይቻል መሆኑን ያስታወቀው የእንግሊዝ መንግስት የአገሪቱ ሁኔታ እጅግ አሳሳቢ ነው ብለዋል። አሳሳቢነቱ ግን ለብልጽግናው ሊቀመንበር የሚያሳስባቸው አይደለም። ሌላው በትናንት ምሽት ከተሰሙ አሳዛኝ ዜናዎች መካከል አንዱ ከየመን ወደ ሳውዲ አረቢያ ለመጓዝ ጀልባ ላይ ከተሳፈሩት 154 የኢትዮጵያ ዜጎች መካከል 12ቱ ብቻ የሞት መልአክን በቅርብ ተመልክተው ሲመለሱ 142ቱ ይህችን ዓለም በአሳዛኝ ሁኔታ ተሰናብተዋል የሚለው ዜና ነው። ከእነዚህ ምንዱባን ኢትዮጵያውያን መካከል 140 የሚሆኑት መነሻቸው የወሎ ራያ ምድር ነው ተብሏል። የወሎ ራያ ምድር በህወሓት ዳግም ወረራ፣ በብልጽግና የኮማንድ ፖስት ጥርነፋና ሌሎች ኃይሎች አስጨንቀው የያዙት ህዝብ ነው። ላለፉት 5 ዓመታት የኢትዮጵያን የመከራ ቀንበር የተሸከመው የዚህ አካባቢ ህዝብ ሕይወትን በስደት መምራት ግቡ አድርጎ ከተነሳ ቆይቷል። በደሙና ባጥንቱ ያስመለሰው አማራዊ ማንነቱና ወሰኑን በብልጽግና፣ በህወሓትና በሌሎች ኃይሎች ትብብር ተመልሶ በጭቆና ቀንበር ላይ እንዲወድቅ አድርጎታል። ታግሎ ነፃነቱን ያጣ ህዝብ ሰርቶ እንዳይበላ ደግሞ በጦርነት እየተሰቃየ እንዲኖር የተፈረደበት ይመስላል። ይህን ተከትሎ ነው የራያ አላማጣና አካባቢው ህዝብ ሕይወትን ለመግፋት ስደትን የመረጠው።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የጣና ቴሌቪዥን የሐምሌ 28 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷቸው ዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።